ሰይጣን ከዙፋኑ ሲባረር ብስጭቱን የሚያስተጋባው ሰዎችን በማወክ ነው በዚህ ምድር ላይ።
አንዳንዶቹ ብድግ ብለው ጳጉሜን የምንላት እኮ የቤተ ክርስቲያን ብቻ ናት፣ ለሀገር አይደለችም እያሉ አሉባልታ ይነዛሉ።
በቃና ዘገሊላ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት ያደረሰን በጎን ሁሉ በቸርነቱ ያደረገልን የአባቶቻችን አምላክ የሰራዊት ጌታ እግዚአብሔር ከሁሉ አስቀድሞ ስሙ ለዘለዓለም የተመሰገነ ይሁንልን። ክቡራን የቃና ዘገሊላ ሚዲያ ተከታታዮች፣ በሀገር ውስጥም ከሀገር ውጭም ያላችሁ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁንልን። በያላችሁበት የሰዓት አቆጣጠር እንደምን ዋላችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። አምላካችን እግዚአብሔር ሁላችንንም በያለንበት ስለጠበቀንና ስለረዳን በጎውን ሁሉ በቸርነቱ ስላደረገልን ስሙ በድጋሜ እየተመሰገነ ይሁንልን። ዛሬ እንደ አምላካችን እንደ እግዚአብሔር መልካምና ቅዱስ ፈቃድ በሀገራችን በኢትዮጵያ ብቸኛ የሆነችዋ ወርሃ ጳጉሜን አስመልክቶ ስለ ምንነቷ፣ ስለ ትርጓሜዋ፣ ስለ ምስጢሯ እንዲሁም በቤተ ክርስቲያንም ለሀገርም ስለምታደርገው አስተዋጽኦ የምናብራራላችሁ ይሆናል። በዛሬው ዕለት እንደ እግዚአብሔር አምላካችን መልካም ፈቃድ ይህንን ሊያብራሩልን በጎ ምላሽ ሊሰጡን በሚዲያችን የተገኙ ታላቁ መምህራችን ሊቀ ሊቃውንት መምህር ዮሴፍ ደሳለኝ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሊቃውንት ጉባኤ አባል ናቸው። ክቡር መምህራችን አባታችን ጊዜ ጥሪያችንን አክብረው ሚዲያችን ላይ ስለተገኙ በእግዚአብሔር ስም እናመሰግናለን። ጊዜውን በአግባቡ ለመጠቀም አሁን ወደ ጥያቄዎች እንሄዳለን። የመጀመሪያው ጥያቄያችን የሚሆነው እንዲያው በኢትዮጵያ ብቻ የምትጠራ 5 ቀን ያላት ጳጉሜን የምትባል ወር አለችና እንዲያው ለመሆኑ እንዲያው መምህራችን ጳጉሜን ማለት ምን ማለት ነው? ወደ መጀመሪያ ላይ ትርጉሙን ብናነሳ።
መልካም፣ እሺ፣ አመሰግናለሁ። እንግዲህ ያው ጳጉሜን ያው ከ12ቱ ወር ላይ ተጨማሪ ሆና እየተሰጠች ስጦታ ናት። 13ኛ ወር ናት በእኛ በሀገራችንም እንደ ቤተክርስቲያንም ማለት ነው። እንግዲህ ጳጉሜን ቀጥታ ከግሪኩ ስንነሳ ኤፓጉሜኔ የሚል ቃል አለው። ኤፓጉሜኔ የሚለውን ያው ጳጉሜን ብለን እንጠራታለን፣ ጳጉሜን እንላታለን። ወደኛ ወደ ግዕዙ ስናመጣው ያን ወሰከ ካለው ግስ ወስደው ነው ሊቃውንቱ ተውሳክ ጭማሬ ብለው ይተረጉሟታል ማለት ነው። ጭማሬ እንላታለን። ጭማሬ እናቷ ለምንድን ነው የሚለውን ደግሞ ሀተታ ስናመጣው 12 ወር አለ። በ12ቱ ላይ ተጨምራ የተሰጠች 13ኛ ወር የሚለውን ትርጉም ነው የሚሰጠን እና የግሪኩም የእኛም ተቀራራቢ ሀሳብ ነው ያለው።
በጣም እግዚአብሔር ያክብርልን። እውነት ነው። የግሪኩም የኛውም እንደዚህ የሚያብራራ ከሆነ እንዳልነው ቅድም በኢትዮጵያ ብቻ ያለች ናትና ይችን ጭማሬ ተረፈ ዘመን ብለን የጠራናትን ዓመት እንዴት ቆጥረን በሁለተኛው እንዴት ነው አቆጣጠሯን ማግኘት የምንቻለው? ሌላው ዓለም ሳያገኘው እኛ ማግኘት የምንችለው ይችን እንዴት አድርገን ብንቆጥር ነው? አቆጣጠሯስ እንዴት ነው?
ጥሩ፣ እንግዲህ ያው ዞሮ ዞሮ ወደ እንትኑ ስንመጣ፣ ወደ ቀመረ ዘመን ስንመጣ እጅግ ርቆ ሄዶ ይጠይቃል። መራቅ ርቆ መሄድ ይጠይቃልና እንደው ግን በተለመደው በአጭሩ ያው ደግሞ ከጊዜያችንም ጋር መግለጽ ያለብንን እንገልጻለን። ቀመረ ዘመኑን በአጭሩ ስንመለከት መቼስ ቀመረ ዘመን ማለት የዘመን አቆጣጠር ነው። የዘመን አቆጣጠር ስንል ስነ ፍጥረት ላይ ነው የሚወስደን። ስነ ፍጥረት በሌለበት ቀመር የለም። መሰረተ ነገሩ ስነ ፍጥረት ነው። ያለ ስነ ፍጥረት ስለ ቀመር ማውራት አይቻልም። መሰረተ ነገሩ ያው ስነ ፍጥረት ስለሆነ እንግዲህ በመጀመሪያ ጨለማ ነው የተፈጠረው። በጨለማ መካከል ብርሃን ይሁን ተብሎ ብርሃን ተፈጥሯል። ጨለማ የመጀመሪያው ነው። ከዚያ ቀጥሎ ቀን ወይም ብርሃን በጨለማ መካከል ሲሆን ቀን የሚለውን ነገር ብርሃን አምጥቶታል ማለት ነው። ያኛው ጨለማው ሌሊት ነው፣ ይሄኛው ቀን ሆኗል። አንድ ቀን ሆነ ብሎ ዘፍጥረት ምዕራፍ 1 ላይ እንደተቀመጠው እንግዲህ የቀን አቆጣጠር ቀመረ ዘመን መነሻዋ ዘፍጥረት ምዕራፍ 1 ያለችው ቁጥር 1 ላይ ያለችው ናት ማለት ነው። በመጀመሪያ የምትለው በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ። መጀመሪያ ማን ነው? እሁድ ነው ብለው ሊቃውንት ይተረጉሙታል። በእሁድ ዕለት እንደማለት ነው። በቀዳሚ በእሁድ ብለው ይተረጉሙታል የብሉይ ኪዳን ሊቃውንት። በቀዳሚ ገብረ እግዚአብሔር ሰማይ ወምድር የሚለውን በእሁድ ዕለት ገብረ እግዚአብሔር ሰማይ ወምድር እንደማለት ነው ይሉታል። እሁድ ደግሞ ያው አሐዳ እንዳደረገ ነው። ስለዚህ አንደኛ ቀን ለማለት ደግሞ ጨለማ ያስፈልጋል። ጨለማ ብቻውን በቂም አይደለም፣ ብርሃን ያስፈልጋል። ጨለማና ብርሃን ሲጣመሩ ተደምረው አንድ ቀን የሚለውን ያመጣሉ። በዚህ መካከል ደግሞ ጥቃቅን ቀመራት አሉ ማለት ነው። እንደው የግድ ጨለማውን ጠቅለ ነው ይሄኛውን ብርሃኑን ጠቅለ ነው መዓልትና ሌሊት ቀንና ሌሊት አልነው እንጂ በዚያ ውስጥ ስንሄድ ያው ያልተቆጠሩ በመጽሐፍ ቅዱስ ላይ ቆጥሮ ያላስቀመጣቸው ቀመራት አሉ። እነኚህ ቀመራትን ስንመለከት አሁን በተለመደው በምንጠቀምበት ዓለም አቀፍ ይዞታውን ይዞ የመጣ ግን በእኛው ቀመር ውስጥ የተነሳ ስንመለከት መጀመሪያ ሰከንድ ነው የሚጀምረው። እንግዲህ በሌላው ስነ ፍጥረት በስነ ፍጥረት ሂደት ስንመለከተው ታላቁ ታናሽ እየወለደ ነው የሚሄደው። የቀመር የዘመነ ቀመር ልዩነቱ ታናሽ ታላቅ እየወለደ ነው የሚሄደው። ልዩነቱ ያ ነው። ሌላው ተፈጥሮ በአጠቃላይ ሁሉም ስንመለከተው ታላቅ ነገር ታናሽ እየወለደ ይሄዳል ያለ ነው። ይሄ ያው ስነ ተዋልዶም ስነ ተፈጥሮም ያ ነው የሚነግረን። በዚህ በቀመረ ዘመን ደረጃ ስንመጣ ግን ታናሽ ታላቅ እየወለደ ነው የሚሄደው። ያ ማለት ሰከንድ ነው የሚጀምረው። ሰከንድ ማንን ይወልዳል? ደቂቃን ይወልዳል። ደቂቃ ደግሞ ማንን ይወልዳል? ሰዓትን ይወልዳል። ሰዓት የሚወልደው ማንን ነው? ዕለትን ነው፣ ቀንን ነው ማለት ነው። ቀን ምንን ይወልዳል? ሳምንትን ይወልዳል። ሳምንት ወርን ይወልዳል። ወር ደግሞ ዓመትን ይወልዳል ማለት ነው። የቀመረ ዘመን አካሄዱ ከትንሽ ወደ ታላቅ እየተወለደ አንዱ አንዱን እየወለደው ነው የሚሄደውና በዚህ መሰረት እስከ ዓመት ድረስ እንቆጥራለን። እንግዲህ ሄኖክም መነሻ ያደረገው ይሄንን ነው። ስነ ፍጥረቱን መጀመሪያ ያደረገና ያው እንግዲህ በዚህ ጀምሯል። ማለትና ሌሊት ቀመራት፣ እነኚህ ደግሞ አጠቃላይ ያሉ ኬክሮስ የምንበለው ኬንትሮስ፣ ደቂቃም ሰከንድም የምንላቸው እነኚህ ጥቃቅን አቅማራት በዚህ መንገድ ከተቀመጡ በኋላ ወደ ሄኖክ ስንመጣ ሄኖክ በመጽሐፈ ዘፍጥረት መጽሐፍ ላይ ወይም በመጽሐፈ ልደት ላይ ምዕራፍ 5 ላይ እንደተቀመጠው ሳብዕም አዳም ነው። የአዳም ሰባተኛ ትውልድ እንደሆነ ይታወቃል። እንደገና በዚያም ደግሞ የእነሱን የኑሮ ዘይቤን ዜና መዋዕል በሚተነትንበት በዚያው ምዕራፍ ላይ 365 ዓመት በዚህ ምድር ላይ እንደ ማንኛውም ሰው ልጅ ወልዶ ሚስት አግብቶ ልጅ ወልዶ ኖረ ነው የሚለው። ከዚያ በኋላ ግን ወደ ምናኔው ዓለም እያዘነበለ መጣ። ሰው ከጋብቻ ከትዳር ከልጆች በኋላ ምናኔ እንደሚያደርግ የመጀመሪያው መናኝ ሄኖክ ነው። እና በእግረ ገነት ማለትም ደብረ ቅዱስ ነው ብለውታል። የቲኬ ቀራንዮ ነው ሲተረጎም በዚያ ይጸልይ ነበር በድብቅ በሌሊትም በቀንምና ከመላእክት ጋር እስከ መነጋገር ደርሷል። በቅድስናው ያው ከ7 ዓመት በኋላ ግን ተከብተ ሄኖክ ወአልቦ ዘአእመረ ኀበ ተከብተ ነው ምድር ኅብእት እንተ ተሰወረት በጥበበ ዚአሁ ለእግዚአብሔር። ተሰወረ ስንል ያው ከብሔረ ከዓለም ከኛ ያለንበት ከሰዎች ብሔረሰብ ወደ ብሔረ መላእክት ማለትም ወደ ቅድስና ሕይወት ወዳለበት ሰፈር፣ መንደር፣ ሀገር ወይም ብሔረ ሕያዋን መቀላቀል ማለት ነው። ከዚያ በኋላ ንግግሩም ኑሮ ዘይቤው ከመላእክት ጋር ሆኗል ከሰው ተለይቶ። ስለዚህ መላእክት ቀድሞ ለአዳም በገነት 7 ዓመት ሲኖር ጊዜያትን ያስተምሩት እንደነበረ ለሄኖክም አቅማረ ዘመን አስተምረውታል። የዘመናት ቀመርም ማለት ነው። በዚህ እንግዲህ ዘመነ ቀመር ዘመን አቅማራትን ወይም ቀመረ ዘመንን በሚያስተምሩበት ጊዜ መዓልትና ሌሊት የምንለው አሁን የሌሊቱ የቀኑ እያል በጨረቃ በፀሐይ እያል የምንቆጥረው፣ ሌላው ደግሞ የከዋክብትም አለው ራሱ። ይሄ ሚጠተ ብርሃናት በተባለው በመጽሐፈ ሄኖክ በምዕራፍ 20 በተለይ ሚጠተ ብርሃናት ብሎ የብርሃናትን መመላለስ የፀሐይ የጨረቃን ምህዋር መውጫ መግቢያቸውን መሳክው መስኮታቸውን የነፋሳትን ሁሉ እንትን አቀማመር አለው የራሱ የሄኖክ መጽሐፈ ሄኖክ። እና በዚያ መሰረት ሄኖክ የሌሊቱና የቀኑ እያስቀመጠ ያው 364ም ይላል። እንደዚያም እንደገናም በኬክሮስ ደግሞ እርሱን ደግሞ ቀመሩ ሲቀምረው ደግሞ ወደ 65ም ከዚያ ደግሞ ወደ 66ም የቀመር ሽርፍራፊ ነው እንግዲህ የሚመጣውና በዚያ መንገድ ይቆጥራል ማለት ነው። እንግዲህ በዚህ መሰረት ያ ከመጽሐፈ ሄኖክ ከስነ ፍጥረት፣ ከስነ ፍጥረት ደግሞ ሄኖክ የወሰደውን የሄኖክን ደግሞ ሰንበተ ሄኖክ ይባላል። ይሄ የሄኖክ አቆጣጠር ሰንበተ ሄኖክ ነው የሚባለው። ከሰንበተ ሄኖክ ደግሞ ይሄ ሱባኤ እዝራ የሚባል የእዝራ ደግሞ አቆጣጠር አለው ሰንበተ እዝራ። ከዚያ እንደገና ሱባኤ ዳንኤል 60 ሱባኤ የምንለው የዳንኤል ደግሞ ቀመር አለ። ብሉያት በዚህ መንገድ ተቀባብለውታል ነቢያቱ ማለት ነው ቀመረ ዘመንን። ከዚያ በኋላ ወደ አዲስ ኪዳን ስናመጣው ያው ዓመተ ምሕረት ብለነዋል። ያኛውን ዓመተ ዓለም ወይም የብሉይ ኪዳን ዓመተ ፍዳ ዓመተ ኩነኔ፣ ይሄኛውን ዓመተ ምሕረት ዓመተ ስጋዌ ብለን ስናስቀምጥ ወዚ ድሙር ነው። ሁሉም ተደምሮ ሲቀመጥ ያው ይሄንን ሁሉ አቀማመሩን ደግሞ በኋላ የተነሱ ሊቃውንት እግዚአብሔር መንፈስ ቅዱስ በገለጠላቸው በሐዲስ ኪዳን አቦሻክር ወይም አቦሻህር ይሉታል። ያው በእኛ የተለመደው አቦሻህር ነው። እንደ ቀጥታ ግን እንደ ምንጩ ስንናገር አቡሻክር ቢል የተሻለ ነው። ሽኩረን ነው፣ አረበኛው ሽኩረን ነው። እና አቡሻክር ማለት የአባት ምስጋና ስብሐት ለአብ እንደማለት ነው ወደ ግዕዙ ስንቀይረው።
ግን የተለመደው አቡሻህር ስለሆነ ይህም ምንም ችግር የለውም፣ የተመቸ ነው። ሊቃውንት አባቶቻችን በዚህ መንገድ ተርጉመውታል። መርሐውርም አቡሻክርም ወይም አቡሻህር። ከዚያ እንደገና ደግሞ ቀመረ ቢዘን፣ ቀመረ ጉንዳጉንድ አለ። የኛ የዘመን አቆጣጠር ኢትዮጵያውያን ሊቃውንት የደረሱት የቀመረ ጉንዳጉንድ የምንለው በሰሜኑ አካባቢ ያለው ገዳም ነው። በዚያ ገዳም የደረሱት ሊቃውንት አለ። እሱ ቀመሩ ተቀመረ፣ ድርሰቱ ተደረሰ፣ ግን አልቀጠለም ለትውልድ። እነሱ ደርሰው ተሰወሩ፣ አለፉ። ለትምህርት በትምህርት ሳይቀጥል የቀረ ነው። እዚያው የቀረ ቀመር ነው። ኢትዮጵያዊ ቀመር አለ። ሊቃውንት እንደሚነግሩን እንደሚያስተምሩን መጽሐፉ አለ፣ አስቀጣይ ግን የለውም። ምክንያቱም ደራሲያኑ ደርሰው ታልፈዋል፣ የተሰወሩትን ተሰውርተው። ሌላው ቀመረ ቢዘን የሚባለው አሁን በኤርትራ ያለው ታላቁ ገዳማችን የእሱ ቀመረ ቢዘን በዚያ ውስጥ ያሉ መናንያን ምድራዊ መላእክት የሆኑ ሊቃውንት የደረሱት እሱም አለ። ያም እዚያው ቀርቷል። አሁን እኛ የምንጠቀማት የእስክንድርያው ሊቀ ጳጳስ በቅድስና ያገኘውን ታላቁ አባታችን ቅዱስ ዲሜጥሮስ ነው። ሊቀ ጳጳስ የእስክንድርያው ሊቀ ጳጳስ ዲሜጥሮስ ያው በንጽህና በቅድስና ከመላእክት ጋር ተነጋግሮ እግዚአብሔር በገለጠለት ሁኔታ በዓላትን አጽዋማትን ቀመር ቀምረን አውጥተን በጨረቃ በፀሐይ እንድንቆጥር በቀላሉ እሱ ባስቀመጠልን መንገድ አሁን የትኛውም ጽንፈ ምድር ያለችው ቤተክርስቲያን ይሄንን ትጠቀማለች። ከዚያ ስንመጣ ነው እንግዲህ ያው እነኚህ የዓመታቱ ሁሉ ቀመሮች ተቀምረው እንዳልነው ቅድም ከሰከንድ ጀምሮ እስከ ዓመት ድረስ ያለው ቀመር ሲቀመር በዚህ መካከል ሽርፍራፊዎች አሉ። ሽርፍራፊ ኪሮስ የምንላቸው ኬንትሮስ የምንላቸው እነኚህ ከደቂቃውም ከእንትኑም ሽርፍራፊ ስላሉ እነኛ ዓመቱን ሙሉ ይጠራቀሙና 5 ቀንን ያመጣሉ። በሊቃውንቱ አባቶቻችን ቀመር አምስቱ ቀኖች ሲመጡ 12 ተርፎ ይቺ አምስቷ ስትመጣ ጳጉሜን የሚል ስያሜ ሰጥተዋት 13ኛ ወር ሆናለች ማለት ነው። ከዚህ አልፎ ደግሞ ያው ደግሞ ሽርፍራፊው ደግሞ በዓመት ውስጥ የሚያመጣው 5 ቀን ነው ለ3 ዓመት። በ3 ዓመት ግን የ3 ዓመቱ ደግሞ የተረፉ ሌላ ሽርፍራፊዎች ተጠራቅመው ደግሞ አንድ ቀንን ያመጣሉ። እነኛ በዘመነ ዮሐንስ ያው 6 ትሆናለች የምንለው ሽርፍራፊዎች ወደ አንድ ቀን ሲሞሉ ያ ተደምሮ ነው ማለት ነው። በዚህ መንገድ አባቶቻችን ያስተምሩናል። ስለዚህ የኢትዮጵያ ቤተክርስቲያን ልቅም ያለ ጥንቅቅ ያለ ቀመር ስላላት በቀመር መሰረት ዓለም ሁሉ ቢመራበት የተሻለ ነው። ዓለም ግን የራሱን እየፈለገ የራሱን አንዳንዱ በጣዖት ስም፣ አንዳንዱ ደግሞ በቄሳር ሐውልት፣ አንዳንዱ በእንትን መቀመር ጀመረ፣ አንዳንዱ በጣዖት እንደዚያ ሆነ። ምክንያቱም በታሪክ የሚቀድማት የለም ቤተክርስቲያኗ። ብሉያትና ሐዲሳትን ደግሞ አስማምታም የያዘች ናት። አሁን አዲስ ላይ ብትቆም ይሄ ነገር አይሆንም፣ አያስኬድም። ቀመሩ መጀመሪያው ያኛው ብሉይ ኪዳኑ ላይ ስለሆነ ማለት ነው። እንደገና እዚያው ላይ ደግሞ ቢቆም ደግሞ እዚህኛው ደግሞ ለክቶና መጥኖ መድረሻ የለውም፣ መድረሻ የለውም። እነ ዲሜጥሮስ ባይኖሩ መድረሻ አይኖረውም። እዚያው ፀሐይና ጨረቃ ብቻ ቆጥረን ነው ቁጭ የምንለው ማለት ነው። ስለዚህ ብሉያትና ሐዲሳትን የኛ ቤተክርስቲያን አስማምታ ስለምትይዝ ጥንቅቅ ያለች ስለሆነ ቤተክርስቲያኗ የግድ አገርም ዓለምም እንዲመራ አስገድዳለች። ያስገደደው እንትኗ ነው፣ ጸጋዋ፣ ስጦታዋ፣ ሀብቷ፣ የቅድስና ሀብቷ ስጦታዋ ስለሆነ በዚህ መንገድ እኛ ቤተክርስቲያን ይችን ጳጉሜን 13ኛ ወር ብላ አውጃለች ማለት ነው። ያወጀችው ደግሞ በዘፈቀደ አሁን እንደሌላው እንደ ምዕራቡ ዓለም በታሪክም በሃይማኖትም ቀደምት ነች። በብሉይ ኪዳንም ስንሄድ 960 ዓመት ብሉይ ኪዳን ይዞ የቆየ ያስተማረ የኛ ቤተክርስቲያን ብቻ ናት። ከእስራኤል ቀጥላ ማለት ነው። 960 ዓመት ያው ከቀዳማዊ ምኒልክ ጀምሮ ታቦት አንጥታ ጽላት ይዛ መታ፣ እንደገና ደግሞ ብሉያትን መጻሕፍትን ይዛ መታ፣ ከቋንቋ ቋንቋ ቀይራ ይኸው ቀመሩም ትምህርቱም ሁሉም እንዲቀጥል አድርጋ 960 ዓመት የተጠቀመችበት ስለሆነ ብሉይ ኪዳኑን አዲስ ኪዳኑ ሲመጣም ደግሞ ይህንን አጣጥማ ለመቀጠል አልተቸገረችም። የብሉይ ኪዳን አሁን ሌላው ዓለም ብሉይ ኪዳን ያልተቀበለ እንጨት ድንጋይ ሲያመልክ የኖረ ነው። በነ ቅዱስ ጳውሎስ ተሰበከ። ግን ክርስቶስ ወርዷል፣ ተወልዷል፣ ሙቷል፣ አድኖሃል የሚለው ላይ ብቻ ትኩረት ተደርጎ በዚያ ከእንጨት ከድንጋይ ነው ሌላው ዓለም የመጣው ወደ ክርስትና ወደሚለው ስያሜ የመጣው። የኛ ግን ከእንጨት ከድንጋይ አይደለም። ያው ከስላሴ አንዱ ወደዚህ ምድር ሲመጣ ወልድን ለመቀበል አልተቸገረችም። እንግዲህ ያው ሶስት ገጽ አንድ ባህሪ ብላ ቀድማ የተከተለች ያመነች ያስተማረች ቤተክርስቲያን ስለሆነ ማለት ነው። በዚህ መሰረት አባቶቻችን ቀምረው እንደው ባጭሩ ይህን ስለሰጡን ጭማሪ ሁና ተሰጥታናለች። ደግሞ አንዳንዱ ሊቃውንትም ዕለተ ምሪያ ይሏታል። መሬ ካለው ወስደው ነው ይላሉ ሊቃውንት አባቶቻችን፣ ግሱን ከመሬ ነው ብለውታል። ያ ማለት መሸጋገሪያ ድልድይ፣ ከአንዱ ወደ አንዱ የምታሸጋግር፣ እንደው ከአንዱ ነጥቃ ወደ አንዱ አስፈንጥራ የምትወስድ ማለት ነው። ካለፈው ዘመን ወደሚመጣው ዘመን አስፈንጥራ ትውልድን የምታሸጋግር ድልድይ መሰረት የሆነች ናት ብለው ምሪያም ይሏታል። መሸጋገሪያ፣ ድልድይ፣ አስጋሪ ምናምን ለማለት ነው ብለው ሊቃውንት አስቀምጠውታልና በዚህ መንገድ ትገለጣለች ማለት ነው።
ቃለ ሕይወት ያሰማልን ክቡር መምህራችን። ክቡራን ተከታታይ ይህንን ሚዲያ የምትከታተሉ በጎና መንፈሳዊ እውቀት እንደምታገኙ ተስፋ እናደርጋለን። ክቡር መምህራችን የጳጉሜን አቆጣጠር በሚገባ እያብራሩ እየነገሩን ነው። በድጋሚ ቃለ ሕይወት ያሰማልን። እውነት ነው። የሌሎቹ ዓለማት ከሌላው ዓለም ከምኑም እንዲያውም አባቶቻችን ይሄ ሮም ሲመሰረት ቁጥር ጀመሩ፣ እንደገና አልፈው ሰዓትን አሉ፣ ሌላ ቦታ ሲሉ ሌላ ሲሉ ሲወድቁ ሲነሱ ከ1 እስከ 6 ጊዜ ሲቀያይሩ ኑረዋል እንደ ፓርላማ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን እንዳሉት መምህራችን መጽሐፈ ሄኖክን ይዛ፣ እንዲያውም ይገርማል እኮ መምህራችን፣ መጽሐፈ ሄኖክ ያለው እኮ ኢትዮጵያ ውስጥ ነው። ያ ኢትዮጵያ ውስጥ የተገኘውን ትልቁን መጽሐፍ ይዛ ያም ሄኖክ ከአስርቱ አርእስተ አበው አንዱ ሆኖ እንዲሁም አካሄዱን ከእግዚአብሔር አድርጎ ጋር ስላደረገ የተወሰደ ወደ እግዚአብሔር የተወሰደ ተብሎ የተነገረለትን ቃል ይዛ ቤተክርስቲያኗ ምንጩን ይዛ ስለምትቀጥል አንድ ዓመት ይቀየር ወደ ሌላ ይሻሻል ሳትል ለብዙ ዓመታት ይዛ የቀጠለች ቤተክርስቲያን ናት። ቃለ ሕይወት ያሰማልን። ቅድም ያነሱት እሶት በሌሎቹ አቆጣጠር ላይ በሌሎቹ ማለት በእኛ አቆጣጠር ይችን 52 እንትን ካልይት ብለው ይጠራሉ። 52 ካልይት በአንድ ቀን እንትን በወር በአንድ ቀን ካገኘን በወር ያንን ሲያባዙት እንደገና ወደ ኬክሮስ ሲቀይሩት 312 ኬክሮስ አግኝተዋል ሰዎች። ያን 312 ወደ ደቂቃ ነው ወደ ደቂቃ ቀይረው ወደ እንትን ይችን አምስቷን ቀን አግኝተዋል። በአመት እንደገና 3 3 ብለው በወር ያችን 15 ኬክሮስ ለሶስት ለአራተኛው ዓመት አግኝተዋል። አቆጣጠሩ ይገርመኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓለም ዘመናዊ ነኝ ሳይል ረቅቄ calculate ማድረግ እችላለሁ ሳይል ረቃ calculate ሽርፍራፊዎቹን መቁጠር የቻለች እኮ ቤተክርስቲያን ናት። የሚገርመው እንዲያው ሰከንዱ ብለናል አይደለ? ከሳድሲት ቢነሱ አባታችን አስበውታል። በጣም ይችን ሳድሲት ለመቁጠር እኮ በጣም ይቸግራል። በጣም ከዚያ ጀምራ የምትቆጥር ቤተክርስቲያን ናት። በድጋሚ ቃለ ሕይወት ያሰማልን። ወደሚቀጥለው ፕሮግራም እንሄድ። አባታችን መምህራችን እንደዚህ ካል ጳጉሜን እንደዚህ አቆጣጠሯን ካነሳን ለሌሎቹ ሀገራት እንዴት ጳጉሜን አልኖራቸውም? ለእኛ ብቻ የራሳችን ያደረግናት እንዲህ በሌሎቹም ዓለም ፀሐይ ይወጣል ይገባልና ሌሎቹም እንቆጥራለን ይላሉ። ጳጉሜን እንዴት የላቸውም?
መልካም እንግዲህ በሌሎቹ ዓለም ስንሄድ መጽሐፍ ቅዱሳዊ ሁለት ነገር አለ። አንዳንዶቹ መጽሐፍ ቅዱሳዊ መሰረታዊ ነገር ኑሯቸው መጽሐፍ ቅዱሳዊ ብሉይ ኪዳን የተቀበሉ አሁን ለምሳሌ ፋርስም ባቢሎንም ስንሄድ እነኚህ ወደ መጨረሻ ላይ ግን በተለያየ ምክንያት ከመጽሐፍ ቅዱሱ እውነታ ርቀው የራሳቸውን የሃይማኖት መሰረት ይዘው የቀጠሉ አሉ። ከመጽሐፍ ቅዱስ ሲለይ ቀመረ ዘመን ይቆማል። አንድ ሀገር ቀመረ ዘመኑ የሚቆመው ከመጽሐፍ ቅዱስ እየተለየ ሲሄድ ነው። የራሳቸውን የእምነት ሊሆን ይችላል፣ የተለያየ በህገ መንግስት ሊሆን ይችላል፣ የዓለም መተዳደሪያ እንትን ማንዋል ሊሆን ይችላል። እንደዚያ በራሳቸው ሀሳብ ተነሳስተው የቡድኖች የግለሰቦችን ፍላጎት ለመሙላት ወደዚያ ሲሄዱ ቀመረ ዘመኑ ይቆማል። ቀመረ ዘመኑ ሲቆም የግድ የራሱ የሆነ መግባቢያ ቀመር ያስፈልገዋል። እንደፈለገ ቅድም እንዳሉት እየቀያየረ የራሱን ይሄ ቢያስኬደናል አያስኬደንም እየቀያየረ ራሱን መንገድ ይጓዛል። ከቀመር ይለያል ማለት ነው። በሁለተኛ ደረጃ በአብዛኛው ምዕራቡ ዓለም ሁለት መሰረታዊ ችግር ስላለበት ነው። አንደኛ ሃይማኖት የሌለው ዓለም በመሆኑ የሃይማኖት መነሻ ስለሌለው ነው። ይህን ስንል ምን ማለት ነው? በብሉይ ኪዳን እግዚአብሔር አለ ብሎ የምታምን ቤተክርስቲያኗ የእኛና አይሁዶችና የኢትዮጵያና እስራኤል ሲሆን ሌሎቹ ግን ከዚህ ውጭ ናቸው። ከፈለጉም የቄሳር ሐውልት ያመልካሉ፣ ከፈለጉም እንጨት ያመልካሉ፣ ከፈለጉም ድንጋይ ያመልካሉ። እሱ ጉዳያቸው አይደለም። ከፈለጉም ዘንዶውንም ሌላውንም ያመልካሉ። ያ ነው ያለውና የሃይማኖት መሰረት ስለሌላቸው ከዚህ ቀመር ውጭ ሆነዋል። ሁለተኛው ደግሞ የታሪክ አልባ ናቸው። በአብዛኛዎቹ ታሪክ አልባ ናቸው። ምክንያቱም ታሪክ አልባ ስንል ታሪክ የሌለው ሀገር የለውም እያልን አይደለም። ታሪክ ያላቸው ሀገሮች ቢሆን ዓለም በሙሉ ታሪክ ያለው ቢሆንም ግን በቅኝ ግዥ በተለያየ ምክንያት ታሪካቸውን አጥተዋል። ታሪክ አልባው ይመጣና ሲያስተዳድራቸው ታሪክ አልባ ይሆናሉ። የራሱን ማንነት ገጽታ ነው የሚገነባባቸው። ከዚያ በኋላ ከዚህ ከትክክለኛው መስመር ከሀዲዱ ወጥተው አየር ላይ ተንሳፈው የቀሩ ዓለማት ስለሆኑ ያላቸው አማራጭ ከዚህ ነገስታቱ በሚሏቸው በእነኛ ጉዞ የሚጓዙ በእነኛ በነገስታት ቀመር ብቻ የሚጓዙ ከመንፈስ ቅዱስ የተሰጠውን ጸጋ ይህንን ቀመረ ዓለምን እሱን ዘንግተውት ወደዚያ የወደቁ ስለሆነ አሁን የግድ ይችን 12 ወር ብቻ ይዘው ሌላ እንኳን ቢመጣባቸው በዚያ ውስጥ መጨፍለቅ እንጂ ራሱን አስችሎ በእግሩ ቆሞ እንዲሄድ ማድረግ አዎ እንደዚያ እየጨፈለቁ መሄድ ነው እንጂ፣ አዎ እየጨፈለቁ ነው የሚሄዱት እንጂ ቀመሩን ቀምረው ማስቀመጥ እንዳይችሉ መጽሐፍ ቅዱስ እውነታ ዘንግተውታል።
31 29 እያሉ እንትን እየጨፈለቁ
ሃይማኖትን እውነታ እንደገና ደግሞ ከድሮ ጀምሮ የመጣ በዚህ ምድር ላይ ምንም ይሁን ሳይንስም ይሁን ማንኛውም ቴክኖሎጂ ቢመጥቅ ቢረቅ ሁሉም ነገር ሲጠቃለል በመጀመሪያ ሀሁ የሚለው እንደ ሀሁ ብሎ የሚያስቆጥረው መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ውጭ ያለው ነገር ስናየው መሰረት አልባ ነው የሚሆነውና ስለዚህ እየጨፈለቁ መሄድ ነው እንጂ ይህንን ሁሉ ቀመር ቀምረው አውጥተው አውርደው ከዚህ እስከዚህ ብለው ለይተው ጳጉሜ የተባለችውን 13ኛ ወር ማስቀመጥ አይችሉም። ያላቸው አማራጭ ያን እየጨፈለቁ ደመወዝም ለመክፈል የሚፈልጉትንም ለማግኘት 31ኛ የሚያደርጉትን እየጨፈለቁ መሄድ ነውና
ለዚህ ነው እንዲህ ታላቋርጠውትና እኛም እንደዚያ እንድንጨፈልቅ ነው፣ እንደው የተሸናፊነት ምልክት ነው።
አዎ
እንዲህ በኢትዮጵያ ያለችው ጳጉሜን የምትባል ብትቀር እየተባለ በዚያም በዚያም እንደው መጯጯሁ የተሸናፊነት ምልክት ነው።
እውነት ነው፣ እውነት ነው። ይሄ አሁን አዎ አሁን ይሄ የበታችነት ነው።
እንደው ቀርቦ ያለመረዳት ነው። ምንድን ነው?
ቅድም ያልነው ነገር ነው። አንደኛ ዓለም ሁሉ ለምን እዚህ ከጳጉሜን ፈቀቅ አለ፣ ይችን ነገር ይችን ወር ለምን ዘነጋት የሚለውን ቅድም ስንል የነበረው በቅኝ ግዢ የተገዛ ስለሆነ ቄሳርን አምልክ አለው። ቄሳርን ማምለክ ግዴታው ነው። ተገዥ የገዢውን መመሪያ ነው የሚቀበለው። የኛ ሀገር ደግሞ እንደዚህ አይደለችም። በብሉይ ኪዳንም ቀድማ ህዝቧን በስርዓት ስትመራ ኖራለች። አሁንም በሐዲስ ኪዳንም ይዛ ቀጥላለች ህዝቧን። አዲስ ኪዳኑ እውነተኛውን አማናዊ በክርስቶስን ተቀብላ የቀጠለች ናት። ስለዚህ አሁን እዚህ ፍቅቅ አላለችም ከአምልኮቷም፣ እንደገና ደግሞ ከስርዓተ መንግስቷም ፈቀቅ አላለችም። ራሷን ችላ እየተቃጠን ሌላው ሁሉ አሁን ሰማይ የመጠቁ ሰማይ የደረሱ በቴክኖሎጂ የተራቀቁ በጠፈር ላይ የሚረማመዱ ዓለማት አሉ ያደጉ። በታሪክና ግን በማንነት ስንመለከታቸው የማንነትና የታሪክ ቀውስ ግን አለባቸው። የማንነትና የታሪክ ቀውስ የሌለባት ሀገር ይችላል። ለዚህ ደግሞ ቤተክርስቲያኗ ናት። ስለዚህ በቀመር የምትመራ ቤተክርስቲያኗ ስለሆነ ቤተክርስቲያኗ ጋር ሀገሪቱም የተገናኙ ስለሆነ እንደዚያው ራሳቸው የቻሉ ስለሆነ የበታችነት ስሜት ስላለ አሁን በጉልበት ለመደፍጠጥ የሚደረግ ጥረት ነው እና አንዱ ይሄ ነው። ሁለተኛው ደግሞ የሰይጣን ብስጭት ነው። መቼም ሰይጣን ሲጣላ የሚያጮኋቸው ጩኻዮች ይኖሩታል፣ የሚጋልባቸው ፈረሶች አሉት። በፈረሶቹ በኩል አሁን እየጮኸ ነው። አንደኛ የሀገሪቱን ታሪክ አልባ ለማድረግ ነው። ሁለተኛ ደግሞ ቤተክርስቲያኗ ለምን ይህንን ያክል ተጽዕኖ ፈጥራ ከሌላው የተለየ ሁና ትቀጥላለች? ሌላው የበታች እሷ የበላይ ሁና ለምን ትቀጥላለች? ለምንስ የተስተካከለ ቀመርና ታሪክ ስርዓት ኖራት የሚለው ይህም የሚያበሳጫቸው አሉ። አሁን እነኛኞቹ የፍርፋሪ ለቃሚዎች ናቸው። የነኛን ታሪክ አልባዎቹን በእነኛ ተጽዕኖ ስር ያሉ ፍርፋሪ ለቃሚዎች የግድ ቤተክርስቲያኗን መዋጋት አለባቸው። አንደኛ በዚህ መንገድ ነው የሚጮሁት። ከዚያ ተጠግተው አዎ ይሄ መተዳደሪያቸው ስለሆነ ጥሩ ኑሮ ለመኖር ስጋዊ ኑሮ ለመኖር በዚያ መጮህ አለባቸው።
ዳቦ የሚጣልላቸው በዚህ ስለሆነ ዳቦ የሚጣልላቸው
ያው ውሻ የሚጮኸው
ካልጮህ አይጣልለት።
ለሚያበላው፣ አዎ ለጌታው ውሻ መጮህ አለበት። አለበለዚያ ፍርፋሪ ማን ይጥልለታል? ውሻ ካልጮኸ ለጌታው ቤቱን ካልጠበቀ የጌታውን ዓላማ ካላስተጋባ ለሱ የሚበላው የሚያቀርብለት ጌታ የለውም ማለት እንደዚያ ናቸው እነኚህ። ይሄ ነው ያላቸው። ሌላው በሁለተኛ ደረጃ እነኚህ ጯሂዎች የሚጮሁት ቤተክርስቲያኗ ላይ ስርዓቷን ለማፋለስ ይህንን ቀመሯን ለመበታተን የሚጮሁት ሰዎች ሳይገባቸው ቤተክርስቲያኗ አናት ላይ ወጥተው ሳይገባቸው የወደቁ ናቸው። ያ ማለት እኔ የእነኝህን ሐሳብ የምወስደው ከዲያብሎስ ጋር ነው የማገናኘው። ዲያብሎስን ሁላችሁም እንደምታውቁት ምንድን ነው ሲባል ሰማልያል ነው ስሙ። ደግሞ ሐዜ መንጦላዕት ቅሩበ እግዚአብሔር ነው፣ ለእግዚአብሔር የቀረበ ነው። ሚካኤል ከገብርኤል እኩል ለምስጋና የተሰለፈ መልአክ ነው። በኋላ ግን ያው የማይገባውን ነገር ተናገረ፣ አሰባሰበ፣ ፈጣሪ መሆን ፈለገ፣ አትሆንም ቢባልም አልተቀበለም። ከዚያ በኋላ አይ እንግዲያውስ የተቀመጥክበት ቦታው አንተ ጋር ሄድም፣ ስለዚህ ወደሚመጥን ቦታ ወደ ጥልቅ ውረድ ተብሎ ወደ ጨለማ ተጥሏል። ስለዚህ በእኛም ቤት እንደዚህ ጭንቅላት ወጥተው እንደፈለጉ ብዙ አጨብጫቢ ኑሯቸው ብዙ ተከታይ ኑሯቸው ጮሁ ጮሁ አስጮሁ። ከዚያ በኋላ መልሰው እንደገና ዲቀት ሲገጥማቸው አይ እንግዲያውስ እግዚአብሔር በፈቀደ ደግሞ አይ እንግዲያውስ እናንተ ለዚህ የምትመጥኑ አይደላችሁም ወደ ታች ወረዱ በሉና እንደ ማንኛውም ኑሩ ሲባሉ አንኖርም ብለው ያንን ብስጭታቸውን የሚያስተጋቡት ሰይጣን ከዙፋኑ ሲባረር ብስጭቱን የሚያስተጋባው ሰዎችን በማወክ ነው። በዚህ ምድር ላይ ጥንተ ጠላት ተብሎ እስካሁን ድረስ ማለት ነው እያወከ የሚኖረው። ስለዚህ እነኚህ ሰዎችም ደግሞ ተጥለዋልና ማወክ አለባቸው። ብስጭታቸውን የሚገልጹት በዚህ መንገድ ነው እና እንደው ስለ እነሱ ለማውራት ጊዜ የለንም፣ የማይመጥንም አጀንዳ ስለሆነ። ግን በአጠቃላይ ደግሞ ይህን የምናወራው ግን የሚመጥን አጀንዳ ሆኖ አይደለም። ቤተክርስቲያንም እዚህ ወርዳ ለእነሱ መልስ መስጠትም ጊዜ የላትም። ግን ዋናው መሰረታዊ ነገሩ ምንድን ነው? በዚህ የሚደናቀፉ ወጣቶችም እንዳይኖሩ፣ ትውልድ እንዳይኖር ይህን እውነታ ይረዳው ዘንድ ነው ወደዚህ ገብተን የምንነጋገረውና እነዚህ ሁሉ የሚጮሁ ታሪክ አልባ የሆኑ እንደገናም ደግሞ ይህንን እኛ አልመራነውም፣ እኛ አልያዝነውም፣ በእኛ ስር አልሆነም፣ አልተቆጣጠርነውም ብለው በብስጭት ውስጥ ያሉ ናቸው የሚነቅፉት ለማለት ነው።
ቃለ ሕይወት ያሰማልን። በድጋሚ መምህራችን፣ ክቡራን ተከታታዮቻችን፣ የሚዲያው ተመልካቾች እስከ መጨረሻው አብራችሁን እንድትሆኑ በእግዚአብሔር ስም በአክብሮት እንጋብዛለን። መምህራችንን በድጋሚ ቃለ ሕይወት ያሰማልን። እስካሁን በሰማነው እስካሁን በተማርነው በቂና የተሻለ መረጃ እንዳገኛችሁ ተስፋ እናደርጋለን። ወደሚቀጥለው እንሂድ። ከዚሁ ጋር ይያያዛል። ክቡር መምህራችን፣ ይህንን ከሀገር ለመነጠል ቤተክርስቲያኗንና ሀገር የተለያዩ ናቸው። ይሄ secularism የሚባለው ከመጣ በኋላ አንዳንዶቹ ብድግ ብለው ምንድን ነው እቺ አዎ ጳጉሜን የምንላት እኮ የቤተክርስቲያን ብቻ ናት፣ ለሀገር አይደለችም እያሉ አሉባልታ ይነዛሉ። ለዚህ አጠር ያለ መልስ ቢሰጡ
ጥሩ። ያው ከዚያው ጋር የተያያዘ ነው። አንዳንዶቹ ያው ደሞዝ አልባ ናት የሚል አለ። ከሆድ አንጻር የሚያወሩ አሉ። ይሄንን አንዳንዶቹ እንደገናም ደግሞ እንዲሁ ደግሞ ይሄ የቤት ኪራይ ምናምን አይከፈልባትም ብለው ደግሞ ይሄ ስግብግብነት ነው። እውነቱን ለመናገር አንዳንደኛ የቤት ኪራይ አመት ሙሉ ማለትም 12 ወር ለከፈለ ሰው 5 ቀን እንደው ሌላም ጨምሮ ቢሰጥ ምን እንትን ይላል? እግዚአብሔር 12 ወር ሰጥቶ አሁን ለዚህ ለ5 ቀን ደሞዝ ስላልተከፈለኝ አትኖርም አይነት ስሜት እንደመኖር ስግብግብነት ነው። በተለይ በተለይ እንደ አማኝ ማለት ነው፣ እምነት እንዳለው ሰው እንደውም ይችን ጊዜ ለፍቅር መሸጋገሪያ ናት፣ ወደ አዲስ ዓመት መሸጋገርበት ነው፣ ለዚህ አድርሶኛል፣ ምን ላድርግበት ተብሎ የሚታሰብባት ናት እንደ አማኝ እንጂ በዚህ ሰዓት የምንስገበገብበት አይደለምና ይህን ስግብግብነቱን መተው ያስፈልጋል። በዚህ ምክንያት የሚቀየር ቀመር የለም። ደሞዝ ለመጨመር ወይም ደሞዝ እንዲከፈል ወይም የቤት ኪራይ ለመጨመር ተብሎ የሚቀነስ ቀመር የለም። ቀመሩ ቀመር ነው። 12 ወርም ዓለም ተስማምቶ ደሞዝ ከፍሎበታል። ከፈለገ ተስማምቶ ዓለም ደሞዝ መክፈል ይችላል። ከዚያ በኋላም የቤት ኪራዩም በዚያው ጋር ተያይዞ ሊመጣ ይችላል። በዚህ መንገድ system መፍጠር ይችላል ዓለም። ከዚያ ውጭ ግን ዝም ብሎ ስግብግብነት እኔ የ5 ቀን ሳንቲም ለማግኘት ብሎ የቤተ ክርስቲያኗም የሀገሪቱም ቀመሩ በአጠቃላይ ይጥፋ ማለት ስግብግብነት ስለሆነ ከእንዲህ አይነት ነገር መታቀብ እንደሚያስፈልግና ከምንም በላይ 12 ወር ሁሉ ነገር ተደርጓል፣ ደሞዙም ተደርጓል፣ ኪራይ ቤትም ተከፍሏል። 13ኛዋ ግን ጸጋ ናት፣ የተሰጠች ናት። በፍቅር በርህራሄ እንደውም ይልቁንስ የሰው ገንዘብ ከመቀበል ይልቅ ከሰው ገንዘብ ከመመኘት ይልቅ ካለን ነገር ሰጥተን በርህራሄ በቸርነት የምናሳልፋት ብርቅዬ የሆነች 5 ቀን ወይም 6ቷን ቀን ብንጠቀምባት የተሻለ ነው እንጂ ይሄ ዝም ብሎ የውጭ ተጽዕኖ ነው። ይሄ ዓለም አቀፍ የምግብ ፕሮግራም ምናምን የሚባል ነገር እንደዚህ የሚቀባጥረው ነገር አለ በየአቅጣጫው። ይሄ ነገር አልተመቸንም ላሰራር፣ ቅድም እንዳልነው ለደሞዝ ለመክፈል እንደዚህ ለማድረግ ለዚህ አልተመቸንምና የሚል መግለጫዎችም ከዓለም አቀፍ ሁኔታዎች እንደዚያ እንቅስቃሴዎች አሉ። ያው በጨዋሂዎቹ በኩል ቅድም እንዳለው እያስጮሁት ቢሆንም ዙሮ ዙሮ ግን እዚህ ፍቅቅ ፈቀቅ የሚል ነገር የለም። ጨዋሂውም ይጮሃል፣ ያው ግመሉ መንገዱን ይቀጥላል ነውና ይሄ ከዚህ ሀዲድ ከዚህ መስመር ሊያስወጣ የሚችል ይህን ቀመር ሊያስቀይር የሚችል እርዳታም የለም፣ ደሞዝም የለም፣ የቤት ኪራይም የለም ለማለት ነው። እና ግን የተሰጠን ጸጋ ስለሆነ እንደ አንድ አማኝ እንደ ክርስቲያኖች ይችን ደስ ብሎን እንደውም ካለን መጽውተንባት አስራት በኩራት እንደ አስራት በኩራት ልንቆጥራትና የደስታ ጊዜ ስለሆነች እንደውም ንስሐ የምንገባበትን ቀጣዩን ዓመት በንጽህና በቅድስና እግዚአብሔርን ደስ ብሎት ማደሪያዎች ነንና የጸዳ የተቀደሰ ያማረ ቤቶች ሆነን እግዚአብሔርን ለመቀበል ንስሐ ገብተን ሥጋ ወደሙን ለመቀበል የምናስብበት ጊዜ መሆን ይጠበቃል። ከአማኞች
እግዚአብሔር ይስጥልን። እውነት ነው መምህራችን። አንዳንድ ሰዎች እንደዚሁ አወሩ፣ እውነትም የሰይጣን ቃል አቀባዮች ናቸውና የእሱን ቃል ተቀብሎ ማስተጋባትም ተገቢ አይደለም። ኢትዮጵያን መለየትም አይቻልም። እንዴት አድርገን እንለያታለን? ኢትዮጵያ የ12 ወር ጸጋ ብሎ በየሚዲያው እየወጣ ፖለቲከኛውን ቢያወራ ከቤተ ክርስቲያን ያገኘው ነው። ከቤተ ክርስቲያን እስካገኘው ድረስ አይ አይደለም መምህራችን። አሁን እኮ በፖለቲካው ዓለም ያሉት ወይም በመንግስት ያሉት እኮ ለራሱ ለጳጉሜን ቀን ሰጠዋታል፣ ስም ሰጠዋታል። ስላለች አይደል ስም የተሰጣት ስላለች አይደለ የመሻገር ቀን የህብር ቀን እያሉ ቀን እየተሰጠ ስላለች ነው። ስለዚህ ለሀገርም ክብር ናት። ከሌሎቹ ዓለም ስናይ የ12 ወር ጸጋ የሚለው የ13 ወር ይቅርታ፣ የ13 ወር ጸጋ የሚለው 13ኛው ወር ተብሎ በእድሜዋ ትንሽ የሆነች ነገር ግን ትኩረት የሳበች ኢትዮጵያ ላይ ስላለች ነው። ስለዚህ ለቤተ ክርስቲያን ብቻ ለቤተ ክርስቲያን ለራሷ የሰራችው ነገር ግን ቤተ ክርስቲያን ሲጀመር ለራሷ ኑራ ታውቃለች ወይ ነው። ሰዎቹ እንደዚህ ይሉናል እንጂ ቤተ ክርስቲያን የሰራችው ስርዓት በሙሉ ለሌላው የሚኖር ነው፣ ለዓለም ነው። እንኳን ላማኙ ይቅርና ለማያምነው የሚሆን ነው። ይህንን እንዲያው ተከታታዮቻችን ከመምህራችንም እንደሰማነው ቢረዱት ለቤተ ክርስቲያን ብቻ ነው፣ የቤተ ክርስቲያን ጫና ነው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጫና ነው ከማለት እንዴት ነው የመጣው ከመንፈስ ቅዱስ የተገኘ ነው የሚለውን መረዳት ተከታታዮቻችን በሚዲያው ያላችሁ ሚዲያውን የምትከታተሉ ይህንን ማስተዋል ይጠይቃል፣ ማስተዋል ይጠይቃል። አሁን ዩቲዩበሩ ብዙ ነው፣ መረጃ መረቦች ብዙ ናቸው። ከዚያም ከዚያም የሚጮውን ከመስማት ነቅ ንጹሕ ዘማንቅዕተ ሕግ ዜና ግብሮሙ ለሐዋርያት ኃይል የሚለው መጽሐፍ ከንጹሑ ምንጭ ንጹሑን መቅዳትና መጠየቅ ካልገባም ወደ አባቶች ቀርቦ መጠየቅ ይጠይቃል። ለቤተ ክርስቲያን ብቻ ነው ብሎ መነጠል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የኢትዮጵያን ነጥሎ ማየት ስለማይቻል የመጣችበት ትሬንዱ እንደዚያ ስላልሆነ እግዚአብሔር ይስጥልን። ወደ መጨረሻው እየሄድን ነው። ክቡራን ተመልካቾቻችን እስከ መጨረሻው አብራችሁን ሁኑ። እንደዚህ ከሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገር ብዙ ነገሮች እንዳበረከተች እናውቃለን። ስለዚህ እንዲያው በዚሁ አያይዘን ለዛሬ እንዲሁ ካበረከተቻቸው የተወሰኑ ነገሮች የሚጠቀሱ ቢኖሩ እንዲሁ ቤተክርስቲያን ለሀገር ያበረከተቻቸው አሉ ይባላልና ተመልካቾቻችን እንዲረዱት ይህ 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 ከቤተ ክርስቲያኗ ምንጭ ነው ብለው እንዲረዱ የተወሰኑትን ቢጠቅሱልን።
መልካም። የመጀመሪያው እንግዲህ ያው ከሁሉም የሚቀድመው አጠቃላይ መልክዓ ፊደል የሰጠች ቤተክርስቲያኗ ናት። መልክዓ ፊደል አስቆጥራለች። እንደገናም ደግሞ ብራና ዳምጣ ቀለም በጥብጣ ቤተክርስቲያኗ ሀሁ ብላ ዓለምን አስቆጥራ በጨለማ ውስጥ ያለን ዓለም ወደ ብርሃን የመራች እንደገናም ደግሞ ምርኩዝ ላጣው ዓለም ምርኩዝ የሆነች ናት ቤተክርስቲያኗ። ይሄ መጀመሪያው ቀመረ ፊደል ወይም መልክዓ ፊደል እሱ እንመለከታለን። ከዚያ አያይዞ ደግሞ ታሪክን ከነሙሉ ክብሩ ብሉይ ኪዳን ጀምሮ የነበረ ስርዓተ መንግስትን ጥንቅቅ አድርጋ ስርዓተ መንግስት እንዴት መመራት እንዳለበት፣ እንዴት መሾም እንዳለበት፣ እንዴት መኖር እንዳለበት፣ እንደገና የህዝብን የኑሮ ዘይቤ ከዚያም ወደዚህ ስንመጣ ደግሞ ፍትሐ ብሔርና ፍትሐ የሚለው ከመምጣቱ በፊት ይሄ ስርዓተ መንግስት አስቀድሞ ቢኖርም አሁን የህገ መንግስት የተለያየ ተቋማት ማንዋሎች ሳይመጡ እንደገና ፍትሐ ብሔር የሚባለውም ሳይመጣ ቀድሞ ፍትሕ ሠጋዊ ፍትሕ መንፈሳዊ ብላ በፍትሐ ነገሥት ስርዓተ መንግስቱም ስርዓተ ክህነቱም እንደ ዘመነ መሳፍንት ሙሴና አሮን እንደተሰጣቸው እንደዚያ ተያይዞ እንዲቀጥል ህዝቡን አረጋግታ በስርዓት እንዲመራ ያደረገች የስርዓት ሀገር ናት። ይህ ሁሉ ሊዘነጋ አይገባውም። ደግሞም ዓለም ሊረዳ የሚገባው ነገር ቢኖር አሁን ራሱ በአሁን እንኳን ባለንበት ሰዓት ፍትሐ ብሔር የሚባለው ህግ አሁን ብዙ መንግስታት በእኛ ዘመን እንኳን ከ3 በላይ መንግስታት ሲፈራረቁ ፍትሐ ብሔር የሚባለውን ህግ ያሻሻለ መንግስት የለም። ለምን የሚለውን ስንመለከተው፣ ስናነበው፣ ስንመረምረው የተወሰደው ከቅዱስ መጽሐፍ ነው። ያረቀቁት ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪጌታዎች ናቸው። መሪጌታዎቹ ናቸው ፍትሐ ብሔር ያረቀቁት። ማንም አርቃቂ አልነበረም፣ ምክር ቤት በሌለበት ማለት ነው። ያን አርቅቀዋል መምህራኑ፣ ሊቃውንቱ፣ መሪጌታዎቹ፣ የቅኔ ፈላስፋዎቹ ይህን አርቅቀው ሰጥተው እስካሁን ድረስ ፍትሐ ብሔር ሲባል እንደው ሌላው ቀርቶ ስሙ እንኳን ሲጠራ እንደ ሀገረ መንግስት እንኳን ሲጠራ አፄ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ነው የሚለው፣ አንበሳ ዘእምነገደ ይሁዳ ነው የሚለው። አሁንም ማለት ነው ፍትሐ ብሔሩ አሁን አገሪቱ የምትመራበት ለምን ቢባል ያን ማስተካከል የሚችል ጭንቅላት ስለጠፋ ነው። እውነታው ይሄ ነው እንጂ እንደሌላው አሁን ይሄ እንደ ህገ መንግስት እንደሚባለው ከግሪክ ከለንደን ማን ነው ከእንግሊዝ ከፈረንሳይ የተኮረጀ ህገ መንግስት መስራት ይቻላል። ምን እንግሊዘኛን ወደ አማርኛ ቀይሮ ለሀገረ መንግስት ተሰርቷል። እንደዚያ የምናውቀው እንደዚያ ነው። ተኮርጆ የመጣ አለ። ይሄ ፍትሐ ብሔር ግን እንግሊዝ ልታስኮርጅ አትችልም። ከየት ታመጣዋለች? ፈረንሳይም ታስኮርጅ አትችልም። ራሷ ትልቅ ሀገር የምትባለው አሜሪካም ልታስኮርጅ አትችልም። ፍትሐ ብሔር የሊቃውንት የጭንቅላት ውጤት ጭማቂ ስለሆነ ይህን ማስተካከል ስላልቻሉ እስካሁን ድረስ ሀገሪቱ የምትመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት፣ መምህራን፣ መሪጌታዎች ባረቀቁት ፍትሐ ብሔር ነው ማለት ነው እየተመራች ያለችው እና አንድ ሁለት ብለን አንቆጥረውም፣ ቆጥረንም አንጨርሰውም። ለዚህም ነው ኢትዮጵያ ቤተክርስቲያንና ቤተክርስቲያን ኢትዮጵያ ናት የሚባለውም ለዚህ ነው። ስለማያስኬድ ነው፣ ተለያይቶ ስለማያስኬድ የአንድ ሳንቲም ሁለት ገጽታ ስለሆኑ የሀገሪቱ ጥንተ መሰረት እምነቱ ስለሆነ ቤተክርስቲያኗ ስለሆነች ማለት ነው። እና ስለዚህ ያደረገችው አስተዋጽኦ ከዚህ እስከዚህ አንለውም። ሁሉም ነገር የሀገሪቱ ውበት፣ ገጽታ፣ ማንነት ቤተክርስቲያኗ ናት ለማለት ነው።
እግዚአብሔር ያክብርልን መምህራችን፣ ቃለ ሕይወት ያሰማልን። እውነት ነው። ቤተ ክርስቲያኗን ከሀገር መነጠል አይቻልም። ሲጀመር በአጠቃላይ ቤተ ክርስቲያን የምትኖረው ሀገር ውስጥ ነው። አሁን የላይኛዋ አሸናፊዋ እስከምትጠቀልል ድረስ ሀገር ውስጥ ናት። ወጣቱን ሰብስባ ብታስተምር እሱም ብቻ አይደለም መምህራችን፣ እንዲያው አሁን ከተለያየ ዓለም ወደ ኢትዮጵያ የሚያንጃብቡ አሉ። አንዳንዶቹ ለጉብኝት፣ አንዳንዱ ቱሪዝም ብሎ ይመጣሉ። እኔ መምህራችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ ውስጥ ባትኖር የቱሪዝም ሚኒስቴር ይኖራል የሚል ግምት የለኝም በግሌ። ምንም እንደዚህ አንዳንድ መምህራን ለቱሪዝም ጥቅም ይሰጣል ብላችሁ አትናገሩ ይላሉ። ቤተክርስቲያን ከዚያ በላይ beyond this ይላሉ በፈረንጅኛው፣ ከዚያ የዘለለ ነው፣ ከዚያ ያለፈ ነው እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን እንግዲህ እግዚአብሔር ቢረዳን ቢፈቅድ መጪው መስቀል አለ።
እውነት ነው
መስቀል ላይ የመንግስት አካላት መጥተው መግለጫ ቢሰጡ የተለያየ ገቢ ያገኘን ቢሉ ከቤተ ክርስቲያኗ የመነጨ ነው። ሌላም ቦታ መስቀልን ብናዳል ጥምቀትን እናይ እነ ላሊበላን ስናነሳ እና አክሱምን ሌሎቹንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ያሉት ለሀገር ምንጭ ናቸው። ለሀገር ያበረከተችው ተሰፍሮ ተቆጥሮ አያልቅም። እንዲያው ሰዎቹ ግንዛቤ እንዲኖራቸው እንዲያው ሰው ሌላ የሚያጮኸው አካል እንደዚህ ከጮኸ ቤተክርስቲያኗ መልስ የላትም ወይ እንዲህ እንዲህ አድርጌያለሁ አትልም ወይ እንዳይሉን በዚሁ ለመነሻ እሶትን ካገኘን አይቀር አነሳን እንጂ ቤተክርስቲያኗ ለሀገር ያላበረከተችው still now እስካሁን የለም። እስካሁን እኔ እዚህ ጋር ላይ አጠር ያለ ነገር ምንድነው መምህር የሚታየኝ እሁድ እሁድ ኳስ ይበዛል። አይተውት ከሆነ እሁድ እሁድ ኳስ ይበዛል። እሁድ እሁድ ኳስ ለምን ነው የበዛው በኢትዮጵያ ውስጥ እየሳስብ የኛው አይደለም ጨዋታው የሌሎቹ ዓለም ነው። ይቺ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀገርን ሕዝብን የመያዝ አቅም አላት። ወጣቱ በስርዓት በጥበብ በሞገስ እንዲያድግ ትፈልጋለች። እንዲህ አይነቱን ወጣት ልቅ ለማድረግ ነው እየተሰራ ያለው። ያንን ለማድረግ ይሞክራሉ። ቤተክርስቲያኗ ግን ባለቤቱ የመሰረታት እስከሆነች ድረስ እንደነ ይሁዳ ዘግብፅና እንደ ይሁዳ እንደነሱ የምትበተን አይደለች። መስራቿ ባለቤቱ ስለሆነ ቃለ ሕይወት ያሰማልን። በድጋሚ የመጨረሻ ነገር እናንሳና የዛሬውን ፕሮግራም እንጠቅልል። የመጨረሻው ይቺ ጳጉሜን የምትባል አንዳንዴም በ4 ዓመት 6 ቅድም ሶት በቆጠሩን መሰረት ወይም በ3ቱ ዓመታት 5 የሆነች አለች። በእነዚህ ውስጥ እንዲያው ምን በረከት ይገኛል? በእሷ ውስጥ የምናገኛቸው በረከቶች ምን ምን ናቸው? እነዚህን ቢያብራሩልንና ለዛሬ ብንጨርስ።
መልካም። እንግዲህ ያው ጳጉሜን ሲታሰብ ያው ሽግግር ነው ብለናል፣ መሸጋገሪያ ነው ከአሮጌው ዓመት ወደ አዲሱ ዓመት። በእርግጥ የዓመት አሮጌ የለውም። አዎ ጨለማ ጨለማ፣ አዎ ጨለማም ጨለማ ነው፣ ብርሃንም ብርሃን ነው፣ ወርም ወር ነው፣ መጋቢትም መጋቢት ነው፣ ሚያዝያም ሚያዝያ ነው።
ሁልጊዜ ነሐሴን አሮጌ አድርገን እስከ መቼ እንዘልቀዋለን? እንዲያውስ
አዎ። እና ምንድነው በተለምዶ አጠራር ግን ያው መቼስ አንድ ነገር ሲያልፍ የቆየ ነገር እንደዚያ ስለሚባል አገላለጽ ይሄ መተካካት ሲኖር ማለት ነው። ይሄኛው ዘመን ያኛው ዘመን ለመተካካት ድልድይ መሸጋገሪያ ናት። ዋናው መሰረታዊ ነገሩ እዚህ አሁን አሮጌው ዘመን ማን ነው ሲባል የሰው ሕይወት ነው። እኔ ሁልጊዜም የምለው አሮጌው የኛ ሕይወት ነው እንጂ ዘመኑ አይደለም። ዘመኑማ ሁሌም አዲስ ነው። ያው መስከረም መልሶ መስከረም ይመጣል። ያው አዲስ ነው መስከረም እና ጳጉሜም እንደዚያው ነው። ግን ዋናው መሰረታዊ ነገሩ ማን ነው አሮጌው ሲባል የኛ ሕይወት ነው። አሮጌነቱ ምንድን ነው? በኃጢአት ቆይቷል። ጉስቁልና፣ በደል የሚስማማው ቢሆንም ግን መንጻትና መቀደስ እንዳለብን እግዚአብሔር የሰጠን ጸጋ አለ። ከጸጋዎች መካከል አንዱ ምንድነው ከተባለ ንስሐ የሚባለው ነው። አሁን አንዳንድ አሁን ይህን ጳጉሜ ላይ በአብዛኛው በገጠርም ያው እንደምናውቀው ከልጅነታችን በመንፈቀ ሌሊት ተነስተን ውሃ ደጅ ስንጠና ነው የምናድረው ለመጠመቅ ማለት ነው። ሳምንቱን ይችን ጳጉሜ አምስቷንም ስድስቷንም ቀን በከተማም እንደዚህው አሁን ጸበል ቦታዎች ይጨናነቃሉ። ሰው ተሰልፎ ነው የሚጠመቀው፣ ጸበል ይጠመቃል። እና ይህን ሁሉ ህጽበት ይህንን ሁሉ የቅድስና ሕይወት እየሰራን በአንጻሩ ግን ትክክለኛው መስመሩ ደግሞ አንዳንድ ጊዜ ይዘነጋል። አሁን እዚህ ላይ ሰውነታችን ላይኛውን አካላችን ቆዳችን እናጥበዋለን እንጂ በንስሐ ሕይወት ግን ውስጣችን አናጥበውም። የተዘነጋው ነገር መሰረታዊ ነገሩ ያ ነው። ዋናው መሰረታዊ ነገሩ የሳምንት የጸበል ብቸኛ የጸበል ቦታ ጊዜ አድርገን የምናስብበት ሁኔታ አለ። ዓመት እስከ ዓመት ጸበል አለ በቤተ ክርስቲያን። ዓመት እስከ ዓመት ያለው ጸበልም አሁን ያለው ጳጉሜ ያለው ጸበሉም ያው ነው። ግን ዋናው መሰረታዊ ነገሩ ሳምንቱን ሙሉ ያለ እረፍት የምንጠመቅበት ምንድን ነው ምክንያቱ ከተባለ እንደዚህ ሰውነታችን በውሃ እንዲያነጻ ነው። በንስሐ አካላችን ውስጣዊ ማንነታችን አንጽተን ቀድሰን እንቀበልሃለን። ከዚህ በኋላ ጌታ ሆይ አንተን አንበድልህም፣ ይህን ዘመን ሰጥተህናል፣ ይሄኛውን ዘመን ስንቀበለው ከነርኩሰታችን አይደለም የሚል መሰረታዊ ነገር መዘንጋት የለበትም። እና ይሄ ጥምቀቱ ጸበሉ ከእግዚአብሔር የተሰጠን በረከት ነው፣ ጸጋ ነው። እንደውም ጸበል እኮ የእግዚአብሔር የምሕረት መገለጫ ነው። ምሕረት መገለጫ፣ አዎ፣ የታመመ መከራ ውስጥ ያለ የሚፈወስ የምሕረቱ መገለጫ ነው። በቃ ጸበል የምሕረት መገለጫ ነው ባጭሩ ሲገለጥ። ግን ከዚያ ጋር ደግሞ ዘላለማዊ ምሕረት ለነፍሳችንስ ደግሞ የምናገኝበት ከስጋ ደዌ ብቻ ሳይሆን ከነፍስ ደዌ የምንፈወስበት ይህን ማሰብ ያስፈልጋል። የተሰጡ ጸጋዎች አንደኛ የቅዱስ ሩፋኤል ሳምንት ናት ይቺ ለታላቁ ለገናናው መልአክ እንደው በምስሐ ደብረ ጽዮን በተቀመጠ ጌታችን በፍርድ በተቀመጠ ጊዜ ወደ ሰማያዊ ሰርግ ቤት እንደው የሚጠራ የሚያስገባ የሚያስወጣም ነው ይሉታል። ማለት ያው በእግዚአብሔር መንግስት እንደዚያ ኑሮ አይደለም፣ ባለመዋልነቱን ለመግለጽ ነው። መልአኩ ባለመዋልነቱ ነውና ቅዱስ ሩፋኤልን በልዩ ሁኔታ የምናይበት አንዱ በቅዱስ ሩፋኤል ጊዜ ሌሎቹም መላእክት በየወሩ በዓል አላቸው፣ እሱም በዓል አለው። ነገር ግን ደግሞ እሺ ለእሱ ተሰጥተዋለች። ያው ለእያንዳንዳቸው የተሰጠ ጸጋ አለ አይደለም። ለቅዱስ ገብርኤል ማብሰር ጸጋ ተሰጥቶታል፣ የአምላክን መወለድ። ለእሱም ደግሞ ዕለተ ምጽአትን የማብሰር በዕለተ ምጽአት ሲመጣ በደብረ ጽዮን በቀኙ እንደሚያቆም የሰው ልጆችን እስከዚያ ድረስ ደግሞ ኃጢአተኞች ብንሆንም በዚህ ሰዓት የእሱንም ምልጃ ከእግዚአብሔር የሚያሰጠውን ምሕረትም ደጅ መጥናትና መጠባበቅ በመተማመን በቤቱ ማመስገንና ማገልገል እንዳለብን ይህንን ነው የሚገልጸው ማለት ነው። ሌላው ያው ዕለተ ምጽአትም ትታሰባለች በዚህ ጊዜ። ጳጉሜ ዕለተ ምጽአት ስናስብ ከዘመን ዘመን እንደምንሸጋገር ከዓለም ወደ ዓለም አሮጌው ሰማይና አሮጌው ምድር ወደ አዲስ ሰማይና አዲስ ምድር ወደዚያ እንደምንሄድ እስመ ኀለፈ ዘቀዳሚ ሥርዓት እንዲያለው ባለ ራእዩ የዚህ ዓለም ጣጣ አጠቃላይ የሚጠናቀቀውም እንደዚህ ሲጠናቀቅ ሌላ ዓለም ሽግግር ዓለም እንዳለ እንደዚህ በጳጉሜን ከዘመን ዘመን እንደምንሸጋገርባት በዚያኛው ደግሞ ዓለም ደግሞ ከዚህ ዓለም ወደዚያኛው ዓለም እንሸጋገርበት ጊዜም እንዳለ ወደዚያኛው ዓለም ወደ አዲሱ ዓለም ወደ አዲሱ ሰማይና ወደ አዲሱ ምድር 24 ሰዓት ከፀሐይ 7 እጥፍ ወደሚያበራው ወደዚህ ዓለም ለመግባት ታጥቦ ታጥኖ ንስሐ ገብቶ ሕይወትን አድሶ መቀበል እንደሚያስፈልግ ይሄ እነኚህ ጸጋዎች ተሰጥተውናልና ልንጠቀምበት ይገባል ለማለት ነው።
እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። እውነት ነው። ትንሹና ብዙ ጸጋ የበዛላት ትንሹና ብዙ ጸጋ የበዛላት እሶት የነገሩን የነ ቅዱስ ሩፋኤል እኔ እሱን ብቻ ሳይሆን የነ ካህኑ መልከ ጼዴቅንም ስናስብ የክርስቶስ ምሳሌ የሆነበት ያ ካህኑ እኔ በእነዚህ በአምስቱ ጳጉሜን ወሮች ብሉይ ኪዳንና ሐዲስ ኪዳን የምንጠቀልልበት በነቢያትና በሐዋርያት መሰረት ላይ ያሉትን ቅዱሳን በውለታቱ ያሉት የለም የሚሉ ሰዎች ቢጠየቁ እነዚህን ቅዱሳትን ሁሉ እንዳናስብ ሊያደርጉን ነው። እነ አሞጽን፣ እነ ቲቶን፣ እነ ቅዱስ ሩፋኤልን፣ እነ ቅዱስ ካህኑ መልከ ጼዴቅን ሌሎቹንም ቅዱሳን የሉም እንደማለት ቀኗ ስትኖር ነው ከቅዱሳኑ በረከት የምናገኘው ማለት ነው። ስንክሳራቸውን አንበው ገድላቸውን አንበን በጸሎታቸው በምልጃቸው የምንኖረው ቀኒቱ ስላለች ነው። ስለዚህ የበረከት የተሞላች መሸጋገሪያ ናትና በዚህች ክቡራን ተመልካቾቻችን በዚህ ሳምንት በጳጉሜን ወር ጸበሉን በመጠመቅ ብቻ ሳይሆን ውስጥንም ሕጽበኒ ወአንጽሐኒ እምኃጢአትየ ከኃጢአቴ እጠበኝ ብለን በውጫዊ በሳሙና እንደምንታጠበው ውስጣችንን ማጽድተን ብዙ በረከቶችን ተርኅወተ ሰማይ የሚሆነው በዚህ ሰዓት ነው። ወያርግ ጸሎተ ኩሎሙ ቅዱሳን የቅዱሳን ጸሎት በመላእክት እጅ ያርጋል ይላሉ አባቶቻችን። ያ ሁሉ የሚጠቃለልባት በእድሜ ትንሽ በጸጋ ብዙ ናትና በእነዚህ በተሰጠን እድሜ ብዙ ጸጋ አግኝተን የእኛን እድሜ የእኛን ዓመት የእኛን ጊዜ እንደ ጳጉሜን ቆጥረን መጪውን ዕለተ የእግዚአብሔር ዓለም ወይም የማያልፈው ዓለም ቆጥረን በትንሹ ጊዜ ብዙ ሰርቶ መክበር ከተቻለ በእነዚህ ቀናት ብዙ መስራት ይቻላልና በያለንበት ይህንን ሚዲያ የምንከታተል መንፈሳውያን ሰዎች በአጠቃላይ የእግዚአብሔርን ማዳን ቸርነት የምንፈልግ ያለፈው ዓመት አልፎ መጪው ዓመት የበረከት እንዲሆን የምንፈልግ በተሰጡን ቀናት በተሰጡን እድሜ ዕለተ አድህኖ ዕለተ ምሪያ ነውና የመዳን የቸርነት ስራ እንድንሰራ አምላካችን እግዚአብሔር በቸርነቱ ይርዳን። ክቡር መምህራችን ጥሪያችንን አክብረው ሚዲያችን ላይ ስቱዲዮ ተገኝተው ይህንን የመሰለ ከሊቅነቶ የመነጨ በጎ ማብራሪያ ለእኛም ለተመልካቾቻችንም ስላደረሱልን አምላካችን እግዚአብሔር ጸጋውን ያብዛልን፣ ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን። ክቡራን ተመልካቾቻችን እስካሁን ስትከታተሉ የነበረው በጳጉሜን ዙሪያ የተነሳውን ጥያቄ ነበረ። ይህንን ጥያቄም በጎ ምላሽ ወይም ጥሩ መንፈሳዊ ነገር እንዳገኛችሁ ተስፋ እናደርጋለን። በቀጣይ በሌላ ፕሮግራም እስክንገናኝ የዛሬውን ይህን ይመስል ነበረ። አምላካችን እግዚአብሔር እስከዚህ ሰዓት ስለጠበቀን እንድንማር እንድናስተምር ስለረዳን ስሙ የተመሰገነ ይሁንልን።
ለቀጣይ ሰዎች ይበለን። ወስብሐት ለእግዚአብሔር።